የሐሳብ መንገድ በኢትዮጵያ ወቅታዊ ሁኔታ ላይ አስተያየት የሚቀርብበት ሳምንታዊ ፕሮግራም በተለይ ለኢሳት። በኢሳት የሚቀርበው ይህ ፕሮግራም የጸሐፊውን እንጂ የኢሳትን አቋም አያመለክትም። የሐሳብ መንገድ የኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ኢሳት።
እንደተዝረከረኩ እነቅፋቸው። ባለ ራዕይ የሚሏቸው መሪያቸው መለስ ዜናዊ ከዚህ ዓለም በሞት ከተለዩ ወዲህ በፍጥጫና በውዝግብ ውስጥ የቆየው የዘረኞች ማህበር ህወሓት የውስጥ ችግሩን አጥርቶ አዲስ አመራር መለወጡን ከነገረንም ወዲህ ይበልጥ ችግሩ እየሰፋ የህወሓት ሰነድም በየሜዳው እየተበተነ የዘረኞቹ ምስጢራዊነት እየተፈተነ ቀጥሏል። እርግጥ በአቶ አባይ ወልዱ የሚመራውና ወይዘሮ አዜብን የጨመረው መመሪያውን ከመቃብር የሚቀበለው ወይንም በሙት መንፈስ ሀገር የሚያምሰው ቡድን ለጊዜውም ይሁን ለዘላቂው ባይታወቅም ከመድረኩ ገለል ብሏል። የዘረኝነቱን አክሊል ይበልጥ የተጎናጸፈውና ጥላቻን ያመቀው ከአቶ ስብሐት ነጋ ቡራኬ የሚያገኘው የደብረ ጽዮን ቡድን ደግሞ የቴሌቪዥንና የሬዲዮ ጣቢያዎችን እንዲሁም የመቀሌ ስብሰባ አዳራሾችን ቢቆጣጠርም የዘረኞቹ ማህበር በቀውስ ውስጥ መገኘቱን የራሳቸው የዘረኞቹ ማህበር መሪዎች መግለጫና በየሜዳው የሚበተነው ሚስጥራቸው እያረጋገጠ ይገኛል። 2 ወራት ስብሰባ አድርገው በሹምሽር ችግሩን ፈተናል ብለው ከነገሩን 2 ወራት ሳይሞላው አሁንም በአመራሩ ላይ የማጥራት ስራ እንቀጥላለን ሲሉ በአደባባይ መግለጫ ሰጥተዋል። የህወሓትን የሊቀመንበርነት ስፍራ የያዙት የዶክተር ደብረጽዮን የሚስጥር ሰነዶች በየሜዳው እየተበተኑ ቀጥለዋል። በማህበራዊ ገጽ የፈሰሱ የህወሓት ምልምሎች ለውሎ አበል እስከ 15,000 ብር እንደሚከፈላቸውና ለአንድ ጽሑፍ ደግሞ ከ15,000 ብር በላይ እንደሚቀበሉም ይፋ ሆኗል። በማህበራዊ ገጽ ማለትም በፌስቡክና መሰል መድረኮች ላይ ተጥደው ለሚያራግቡት ዘረኝነት በየወሩ የሚከፈላቸው የገንዘብ መጠንም በስምና በገንዘቡ መጠን በዝርዝር ተሰራጭቷል። የህወሓት መሪዎች እንዲሁም በሚሰፈርላቸው ቀለብ ህሊናቸውን በወለድ አግድ ያስያዙ አገልጋዮቻቸው መግደልና ማስገደል፣ መዝረፍና ማጋጨት ብቻ ሳይሆን ብዙዎቹ ስድነትን መለያቸው መሆኑ የታወቀ ቢሆንም በመንግስት ወጪ የአውሮፕላን ትኬት እየቆረጡ የዓለም የዝሙት አዳሪዎችን አድራሻ የሚያስሱ ዘማውያን መሆናቸውን ያረጋገጥነው ከሚበተነው ሰነድ ነው። ነዳጅና መድኃኒት ለመግዛት እንኳን የውጭ ምንዛሪ በሚያጥራት ሀገር የህወሓት መሪዎች ዶላርና ዩሮ እንዲሁም ፓውንድ እንደሚያሸሹ የታወቀ ቢሆንም በዓመት በህገወጥ መንገድ ከሀገር የሚወጣው የውጭ ምንዛሪ ወደ 4 ቢሊዮን ዶላር መጠጋቱ በዓለም አቀፍ ተቋማት ቢጋለጥም በብድር የመጣው የውጭ ምንዛሪ ግን ከቶኪዮ እስከ ላስ ቬጋስ፣ ከባንኮክ እስከ ያውንዴ ለሚገኙ ሴተኛ አዳሪዎች ጭምር የተመደበ መሆኑን ያወቅነው ህወሓት ሲናጥና ተንጦም በመዝረክረኩ ነው። በዋናነት እየተበተኑ ያሉት የህወሓቱ ሊቀመንበር ደብረጽዮን ሰነዶች ቢሆኑም የውጭ ጉዳይ ሚኒስቴርና የደህንነት ተቋም መስሪያ ቤት ሰነዶች እንዲሁም የደህንነቱ ቁንጮ ጌታቸው አሰፋ ቤተሰባዊ ምስጢሮች ጭምር በመሆናቸው ካየነውና ከሰማነው በላይ ብዙ ልንሰማ እንደምንችልም ይገመታል። የህወሓት አባል በነበሩት ሻለቃ ፀሐዬ ወልደስላሴ የተገደሉት የቀድሞ የደህንነት ሹም አቶ ክንፈ ገብረመድህን በብሪታንያ ናሽናል ዌስት ሚኒስተር ባንክ ውስጥ ያስቀመጡትን ገንዘብ የዛሬው የህወሓት ሊቀመንበር የያኔው የደህንነት ሁለተኛ ሰው ደብረጽዮን ገብረ ሚካኤል ለማውጣትና ወደ ራሳቸው አካውንት ለማስገባት ያደረጉትንም ጥረት አንብበናል። ማለትም የዛሬ 17 ዓመት የተጻጻፉትን ይህንን ሰነድ ሜዳ ላይ ተበትኖ ያገኘነው የዘረኞቹ ማህበር በውስጣዊ ቀውስ በከፍተኛ እልህ ውስጥ በመግባቱ ሲሆን ይህ ውዝግብ ከኢንተርኔት ወደ ቀጥታ ግብግብ እንደማያመራና መሳሪያ እንደማይማዘዙም እርግጠኛ መሆን አይቻልም። የህወሓት የደህንነት ኃላፊ ክንፈ ገብረመድህን በውጭ ባንክ ያስቀመጡት ገንዘብ ለደህንነት ስራ የሚውል የመንግስት ሀብት አለመሆኑም የተረጋገጠው ገንዘቡን ለማውጣት ብቸኛ አማራጭ ሆኖ የተገኘው ወራሻቸው ልጃቸው ሆኖ መገኘቱ ነበር። ከዛሬ 17 ዓመታት በፊት በቂ የውጭ ምንዛሬ ማሸሽ የቻሉት የህወሓት መሪዎች ልማታዊ መንግስት የሚል አጀንዳ ማውለብለብ ከጀመሩበት ከ1998 ወዲህ ምን ያህል እንዳራቆቱን መገመት የሚከብድ አይሆንም። በተለይ ከ1998 ወዲህ በሀገሪቱ ስም እየሰበሰቡት ያለውን አስደንጋጭ ብድር ባለሙያዎች እንደሚሉት በወደቁ ፕሮጀክቶች ጭምር በ kickback ምን ያህል እያፈሱ እንደሆነ የምናውቅበት ብቻ ሳይሆን የምናስመልስበትም ጊዜ ሩቅ አይሆንም።
ይህንን የዘራፊዎችና የዘረኞች ማህበር የሚጠየፍ፣ በዚህም ቡድን ሳቢያ በትግራይ ሕዝብ ላይ እየተከተለ ያለውን ጥርጣሬ የሚገፍና ነገን አሻግሮ የሚመለከት፣ የታሰረበትን የዘረኝነት ሰንሰለት የሚበጥስ ከግዑዛን መሃል ሕይወት ያለው የህወሓት ሰው ሲፈጠር ለማየት የብዙዎች ፍላጎት ብቻ ሳይሆን ጉጉት ጭምር ቢሆንም በዚህ ረገድ እስካሁን ምልክት አላየንም። ምልክት አላየንም ማለት ጨርሶ አይኖርም ብሎ መደምደም ባይሆንም በጊዜውና በወቅቱ ያልተከሰተ ነገር በሁኔታዎች መለዋወጥ ትርጉም አልባ እንደሚሆንም ማስታወሱ ተገቢ ነው። በዚህ በ21ኛው ክፍለ ዘመን የበላይና የበታች የሆነ ስርዓት ዘርግተን ስልጣኑንም ሀብቱንም ሁሉንም ተቆጣጥረን ረዥም ርቀት እንጓዛለን ብለው ሲነሱ እንደማይዘልቁበት ይልቁንም አደገኛ ሁኔታ እንደሚከተልባቸው ያሳሰቧቸው ብዙዎች ቢሆኑም ዓይናቸውን ለመግለጥ የዘረኝነት ሞራ የለበሰውን ሕሊናቸውን ለማፍታታት ባለመቻላቸው ሁሉም አይቅርብኝ ሲሉ አንዱንም የማያገኙበትን የቁልቁለቱን ጉዞ በጥድፊያ ቀጥለዋል። በኢትዮጵያ ከ2 ዓመታት በላይ ሳይቋረጥ ለቀጠለው ቀውስ አብይ መንስኤው በጉልህ ተጽፎ በደማቁ እየተነበበ እነርሱ ግን ፌዴራላዊ ስርዓታችን ለበላይነትና ለበታችነት የማይመች ሆኖ ተዋቅሯል በማለት ከእውነታው እየተላተሙ 27 ዓመታት የመጡበትን ፍሬከርስኪ ፕሮፓጋንዳ እያነበነቡ መቀጠሉን መርጠዋል። የፖለቲካ እስረኞችን ሁሉንም ለመፍታት የገቡትን ቃል አጥፈው የተቆረጠውንም ቀን እያራዘሙ ጥቂቱን ፈተው ብዙሃኑን አግተው ተጨማሪ ቀውስ እየጠሩ መቃብራቸውን እየቆፈሩ ተገኝተዋል። ታዋቂው ፖለቲከኛና የፖለቲካ ሳይንስ ምሁር ዶክተር መረራ ጉዲና ቢፈቱም ቢቢሲ በእንግሊዝኛ ድረገጹ ላይ እንዳሰፈረው በቀለ ገርባም፣ አንዳርጋቸው ጽጌ፣ አንዱዓለም አራጌ፣ እስክንድር ነጋ፣ ውብሸት ታዬ ዛሬም በወህኒ ቤት ይገኛሉ። ቢቢሲ ከጠቀሳቸው በተጨማሪ እነ ናትናኤል መኮንን፣ ክንፈ ሚካኤል ደበበ፣ የጦር ጀነራሎቹ ተፈራ ማሞና አሳምነው ጽጌ እንዲሁም የወልቃይት የመፍትሄ አፈላላጊ ኮሚቴ ሰብሳቢ ኮሎኔል ደመቀ ዘውዱና የጋምቤላ ክልል የቀድሞ ፕሬዝዳንት አቶ ኦኬላ ኳይን ጨምሮ እነ ንግስት ይርጋ፣ እነ ጫልቱ ታከልና ሌሎች በሺዎች የሚቆጠሩ ወጣቶች በለጋ ዕድሜያቸው በወህኒ የሚንከራተቱ ዘርፈው ወይንም ገድለው ወይንም በአጠቃላይ የወንጀል ተግባር ውስጥ ተገኝተው ሳይሆን የመብት የእኩልነት ጥያቄ በማንሳታቸው የአድሎና የዘረፋ ስርዓት እንዲያበቃ በመታገላቸው ብቻ ነው። እነርሱን ወህኒ አስቀምጦ አሁንም ስልጣንና ሀብቱን በብቸኝነት ይዞ በሕይወትና በስልጣን ተጨማሪ ዓመታትን ለመኖር ማለም ቅዠት መሆኑ ሳይታለም የተፈታ ቢሆንም በቅዠት ዓለም ውስጥ የቆዩትና ዛሬም በደንብ የሚቃዡት የህወሓት መሪዎች ይህ ባይከሰትላቸው መጠበቅ እንጂ መገረም አይገባም። ህዝባዊ ወያኔ ሓርነት ትግራይን ከብዙዎቻችን በተሻለ የሚያውቁትና እንደተናገሩትም አዲስ አበባ ድረስ በመድፍና ታንክ ደግፎ ያደረሷቸው የኤርትራው ፕሬዝዳንት ኢሳያስ አፈወርቂ የኢትዮጵያን ችግር ለመተንተንና መፍትሄውን ለመፈለግ የህወሓት መሪዎችን mindset ወይንም አስተሳሰብ ማወቅ የግድ ይላል። የኤርትራው ፕሬዝዳንት አቶ ኢሳያስ አፈወርቂ በሳምንቱ መጀመሪያ ላይ በኤርትራ ቴሌቪዥን በተሰራጨ ቃለ ምልልሳቸው እንደተናገሩት የህወሓት መሪዎች በኢትዮጵያ ፖለቲካ ስልጣን ላይ ለመቆየት አራት መሰረታዊ ጉዳዮችን መነሻ እንዳደረጉም አመልክተዋል። አንደኛ፣ በቁጥር አናሳ በመሆናችን የበላይ ሆነን የምንቆየው ህዝቡን በብሔር መስመር በመክፈል ነው ብለው ለዚህ መነሳታቸውንና ይህንንም በተግባር መከወናቸውን፣ ሁለተኛ፣ የስልጣን የበላይነቱን ለማስጠበቅ ኢኮኖሚውን በበላይነት መቆጣጠር ይገባል በሚል በዚህም ረገድ መንቀሳቀሳቸውን፣ ሶስተኛም ስልጣኑን ለማስጠበቅ ወታደራዊውንና የጸጥታውን መዋቅር ሙሉ በሙሉ መቆጣጠር እንዲሁም በአራተኛ ደረጃ የውጭ ኃይሎችን ማገልገል የሚሉት ናቸው። የውጭ ኃይሎችን ሲያገለግሉም ከሞራልና ከሀገር ክብር ባሻገር ቢኬድ እንኳን ከእናቱ ውሽማ ጋርም ቢሆን ተስማምተ መኖር አለብህ የሚል አቋም እንደሚያራምዱም በዝርዝር ገልጸዋል። አዎን፣ ይህንን ሰብሮ የሚወጣና ራሱን ከተጨባጭ እውነታ ጋር ያስማማ 21ኛው ክፍለ ዘመን ውስጥ የገባ የህወሓት ሰው ድንገት በተአምር ካልተከሰተ በቀር ለዚህም በቂ ጊዜ ባለመኖሩ ህወሓትን በተጀመረው ህዝባዊ አመፅ እንዲሁም በኃይል አማራጭ ጭምር ትንፋሽ ነስቶም የህዝቡን ነጻነት ማረጋገጥ፣ የኢትዮጵያንን እኩልነት ማወጅና ዴሞክራሲን ከወረቀት ወደ መሬት ማውረድ የግድ ይላልና እንደተዝረከረኩ እንግፋቸው። ገብረ ጻዲቅ አበራ።